ልጋለጥ ነው አለችው። እሷም ደግሞ ግብርሽን ከገበርሽው ይሄ ነገር አንጋለጥም፣ ግን ግብር የግድ መግበር አለብሽ ነው ያለቻት። ግብርም ያ ቀን ውቃቢ ምንድን ነው እሱ ጠንቋይ ቤት ሄዳ ይሄ እንድትሞት ነው ወይስ ምንድን ነው የምትፈልገው ስለው ጠንቋይ ቤት እንድታብድ፣ እንደዛ ከሆነ ልክ ይሄ ነገር ስሳካልሽ ጥቁር በሬ ግብር አለ ነው። ግብሩ ምንድን ነው ሲባል ጥቁር በሬ ታመጫለሽ፣ ሽቶ ቆንጆ የኔ ሽቶ ግማሹን ትጠጪዋለሽ፣ ግማሹን ደግሞ ትቀቢዋለሽ ነው የተባለችው። ይሄንን ግብር ካደረግሽው በትክክል ምንም ነገር አይፈጠርም ነው ያለቻት ሀያት ማለት ነው። ካስታወሽ ነው ያለችው፣ አስታወሻት። ምክንያቱም ያጋን እንደዛ ነው የተባለችው ማለት ነው። ከባድ ነው ብቻ ሰው ለተንኮል ብሎ ጠንቋይ ቤት ሰውን ለማጥፋት፣ የሰውን ሕይወት ለማጥፋት። አዎ ስንት ሰው እንደዚህ ያለ እኮ፣ ግን ከእንደ ሂሩት ሰው ፈጣሪ ይጠብቃችሁ። አይጠፋም፣ እንደሷ ሰው አይጠፋም መቼም ማለት ነው። ህይወታችን ውስጥ እንደዚህ አይነት ሰው ከገባ እንኳን ፈጣሪ እዛው ያስቀርብን ማለት ነው። እና እንደዛ ነው የተባለችው። እሺ ብላ በቃ አለፈ። ሳሚ ደግሞ ዛሬ surprise አደረጋት ማለት ነው። የዋደን ትንሹ እንኳን አእምሮዋ ደስ እንድላት አደረገው። ጥሩ ሰው ነው፣ መልካም ሰው ያፈቅራታል። በዛ ላይ እሷም ደግሞ ወደደችው። እብድም ሆና አብዳም ትወደዋለች። ድሮም እንደዛ ነበረ እና ክፍሏን ፏ አደረገው። ቀለም ቀባውላት፣ አበባ ብራምብሮ ሁሉ ነገር አደረገና በጣም የሚያምር ክፍል ነው ያደረገው እና በጣም ደስ አላት ማለት ነው። ቢሆንም ግን ሂሩት እዛ ቤት ልታስቀምጥ አልቻለችም። በጣም ማህሌት እንድጣላ አድርጋለች። ከዚህ በፊትም ያ ወፍራሙ ሴት ናት፣ መጥፎ ናት፣ ምናት ምናት ብላ እሷ እንድጠላ አደረገችው ማለት ነው። ከሷ ለማምለጥ ከፈለግ ከዚህ ፎቅ ራስሽን ወርዌ ነው ተባለችው። እሷ ግን አላደረገችም። የዋዳ ተመስገን ነው። በብዙ ነገር ነው የዋዳ እየተፈተነች ያለችው ማለት ነው። ሂሩት በጣም ከባድ ሰው ነው፣ ከባድ ሰው ናት ማለት ነው። አሁን ደግሞ በምን መጣችባት? ይሄ ብላ አምጥታ ይሄ ወፍራሙ ሴትዮዋ የምታስፈራራሽ ከሆነ እኔ ጋር መፍትሄ አለ ነው አለችው። ያ መፍትሄ ምንድነው? ብላውን ሰጠችው። በዚህኛው እራስሽን ጠብቂ፣ በዚህኛው ውጊ ማለት ነው። እና እሷ ግን አላደረገችም። አንቺ አጎጅኝም አይደለም ብላ ነው ጠየቀችው። እኔ አልጎዳሽም፣ ይቅር ትይኛለሽ አይደለም ብላ ጠየቀችው። አረ ምን አጠፍተሽ ነው? ምንም አጠፋሽ ነገር የለም፣ እኔ ደግሞ አልጎዳሽም አለችው ማለት ከዛ ተመስገን ተስማሙ ማለት ነው። አሁን ደግሞ ምን አደረገችው? ከልጇ ጋር ሊዲያም ያው እንደ ሂሩት አይደለችም፣ ያው ክፋቱን አስተምራለች እና ተመካክሮ ከዛ ቤት እኮ እንድትወጣ ነው። ማህሌትን ብትወጋ በዚህ ምክንያት ከዛ ቤት ትወጣና አእምሮ ሕክምና ትገባለች። ያ ጊዜ ደግሞ ለሂሩት ይመቻታል ማለት ነው። ከዛ ልታግተው ማለት ነው። ከዛም በኋላ እሷም አላደረገችም፣ አልወጋችም ማለትን ግን ሊዲያ ብላ በእጇ ሰጥታ ማለት ነው የዋዳ እሷ እንደዚህ ስታደርግ ጮኸችው። ልጅቷ እኮ አልወጋችም። ስትጮህ ማለት ነው። አቶ ግሩምም የሂሩት ተብሎም መጡ። በቃ ካሁኑ በኋላ እኛን ቤተሰብ ስለምትጎዳ አእምሮ ሕክምና መግባት አለባት ተባባሉ። አቶ ግሩም አመነ፣ በአይኑ አየ። ግን እኔ እሷን ልጎዳት አልነበረም፣ እንደዛ አልነበረም አለችው። ብቻ ቢሆንም ይሄ መጨረሻ ምን ይሁን? የህሩት መጨረሻ ምን ይሁን? ይሄ ነው እኔ መስማት በቃ ማየት ከምፈልገው። ምን አይነት ቅጣት ነው የሚገባት? እሱ ምን ጉድ ናት? ኧረ ከባድ ሰው ናት። እና ማህሌት ጥሩ ልጅ ናት። ቤቷን ወሰደችው። ይሄ እዚህ መቀመጥ የለባት ብላ እሷ እዛ ትንሽ ትንሽ አዲስ አየር ተቀበለች ማለት ነው።
ቢሆንም ግን ማህሌትም ደስ አላላትም። አይሆንም ብትልም የማህሌት አልሆነም እና አቶ ግርሙና ሂሩት ተስማምቷል። እሺ ተባብሏል። አሁን ወስኗል ማለት ነው። ለሚቀጥለው ድራማ ላይ የዋዳን አእምሮ ሕክምና ትገባለች። ያ ጊዜ ደግሞ የሚፈጠረው እናያለን። እዛ ታግቷለች ማለት ነው። ዳግምም ከክፋት ተመለስ። ዛሬ surprise ነገረችው ሜሪ። በቃ surprise ግብዳ surprise ነው። ቤተሰቦቼ የነገረችው surprise ስም ግን ደስ ይላል። ለእህትህ ሳልነግረው የሆነ ነገር አዳምጠኝ አለችው። Surprise ኡ ነገረች። አርግዣለሁ ነው ያለችው። እሱም ደነገጠ። የማረጉ ነገር አጣው ማለት ነው። ከዛ ሌላ ጊዜ እናወራለን፣ ተዘጋጅ፣ እኔ ይሄንን ጉድ ሳላወጣ አባት ለመሆን ተዘጋጅ ነው። እሱም ከዚህ ክፋት ይሄ አሁን ወደ ወንጀል እየሄደ ነው። ወደ ወንጀል ስራ ለብር ብሎ ከሂሩት ጋራ መዋል ከጀመረ ይበላሻልና አሁን የአባት ልጅ ልትሆንን ነውና ዳግም ነቃ በልላለው። አመሰግናለሁ። Like አድርጉ።